ሰላም ውድ የቻናሌ ተከታታዮች፣ እንዴት ከርማችኋል? በያላችሁበት ሰላማችሁ ይብዛ። እንኳንም በሰላም ወደ ቻናሌ መጣችሁ። አዲስም ከሆናችሁ እንኳንም በሰላም መጣችሁ። ቻናሌን ከወደዳችሁት እንግዲህ like፣ comment፣ share፣ subscribe አድርጉት። በመጀመሪያ ስለ ድምፄ በጣም ይቅርታ ጠይቃለሁ። ጉንፋን ይዞኛል፣ ጎርነን ብሏል አውቃለሁ። እንግዲህ በጣም ይቅርታ ስለ ድምፄ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እንደዚህ ቪዲዮ ላይ እንደምታዩት ቆንጆ የሚያምር ቤታችን ውስጥ ባሉት ነገሮች ቤታችንን እንዴት ማስዋብ፣ ማስጌጥ፣ design፣ decor ማድረግ እንደምንችል የሚያሳይ ቪዲዮ ነው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ወደ ስራው እንገባለን። መልካም ቆይታ። አመሰግናለሁ። እሺ፣ ዛሬ የምጠቀመው ይሄንን frame ነው። በጣም የቆየ frame ነው። በጣም የምወደው ስዕል ነው። እንግዲህ ነገሮች ሲቆዩ value ያጣሉ እና ወይ ደግሞ old ሲሆኑ እንትን ይላሉ እና ለምን ከምጥለው ይልቅ ለምን በእንደዚህ አይነት መንገድ ሌላ ነገር አልሰራበትም ብዬ recycling ነው ያደረኩት ማለት ነው። I hope እንግዲህ ትወዱታላችሁ። የምጠቀምበትን ነገር በአጠቃላይ description box ላይ ያስቀምጥላችኋለሁ። የምጠቀመው self adhesive የሚባል ወረቀት አለ። በጣም ስስ ነው፣ ራሱ ይጣበቃል። ከኦምባርጌዝ ነው የገዛሁት። Gorilla Glue አለኝ፣ ሪባን አለኝ፣ ይቅርታ ሪባን አለኝ። በጣም በጣም cheap የተገዙ እንትኖች ናቸው። መቀስ አለኝ፣ የ glue gun አለኝ ማለት ነው የማጣብቅበት። ይሄ ደግሞ ሁላችንም ቤት የሚገኝ የመጋረጃ መስቀያ ነው። ለምን ትፈልጊዋለሽ ብትሉኝ አብረን የምናየው ይሆናል። እንግዲህ እነዚህ በአጠቃላይ እነዚህ ነገሮች ናቸው የሚያስፈልጉኝ ይሄንን ዲዛይን ለማድረግ። በመጀመሪያ ምንድነው የማደርገው? የመጋረጃ መስቀያ ቀለበቶቹን ይሄንን ለመስራት ሚስማሩ ምንም አያደርግልንም።
ሚስማሮቹ
በዚህ መልኩ አውጥቻለሁኝ። አሁን ምንድነው የማደርገው? ሶስት ሶስት ምንም አራት አጣብቃለሁ በ Gorilla Glue። እናንተ Gorilla Glue የማታገኙ ከሆነ በአካባቢያችሁ ወይ በቤታችሁ ባለው ነገር በ super glue መጠቀም ይቻላል። በማንኛውም በአሜር በማንኛውም ነገር ማጣበቅ ትችላላችሁ። Just እኔ እንደ idea ነው የማሳያችሁ ማለት ነው። በዚህ መልኩ እያጣበቅን ትንሽ ከበድ ያለ ነገር እንጭንበታለን ማለት ነው። ምናልባት ያልገባችሁ ግልጽ ያልሆነላችሁ ነገር ካለ comment ላይ ጠይቁኝ፣ እመልሳለሁኝ። በዚህ መልኩ እንግዲህ አጣብቄ ጨርሻለሁ ማለት ነው። ያኛው እስከሚያያዝልኝ ድረስ ምንድን ነው frame ኡን እሰራለሁ ማለት ነው። ያው frame ኡ ከላይ ያለው part ምንም አይጠቅምም፣ ምንም አያደርግልንም። የሚፈለገው ዋናው ጣውላው ነው ማለት ነው። እንግዲህ ፈረሶች በጣም ይቅርታ፣ ምንም ማድረግ አይቻልም፣ አንዳንድ ያጋጥማል እና በእንደዚህ ሁኔታ ልጬዋለሁኝ። ከዛ በኋላ ምን አደርግበታለሁ? የ Gorilla Glue ዬን አረጋለሁ more secure እንዲሆን ማለት ነው። ለወረቀቱ ወረቀቱ በእርግጥ በራሱ የሚጣበቅ ነው ማለት ነው እና ግን more secure እንዲሆን በቤታችን ወይ ደግሞ በአካባቢያችን በምናገኘው ነገር ማጣበቅ እንችላለን ማለት ነው። ሌላው ነገር ምንድን ነው? ወረቀቱን ስናጣብቀው ወረቀት አይደለም ላስቲክ ነገር ነው፣ እንደ ላስቲክ ነገር ነው። እሱን ስናጣብቀው በጣም ጥንቃቄ ማድረግ አለብን፣ ሊበላሽብን ይችላል። ኤጁን ጫፉን ከጫፍ እስከ ጫፍ እኩል ማያያዝ አለብን ከማጣበቃችን በፊት ማለት ነው። ከዛ በኋላ ነው በካርድ ወይ ደግሞ በማንኛውም ነገር እንደዚህ እየገፋ ነው እንሄዳለን። በደንብ እንዲጣበቅልን bubble እንዳይኖረው፣ ንፋስ እንዳይኖረው ውስጡ እንደዛ እያደረገን እንሄዳለን። ያው ተከታተሉኝ። እኔ እያንዳንዱን ነገር በተቻለኝ መጠን ለማሳየት እሞክራለሁ ማለት ነው። Explain ለማድረግ እሞክራለሁ። በዚህ መልኩ እንገፋዋለን በካርድ ማለት ነው። ውስጡ ንፋስ ካለው አይቆይልንም ማለት ነው፣ ቶሎ ይነሳብናል። ስለዚህ በዛ መልኩ እናጣብቃለን። ከታች የተረፈውን ደግሞ በወረቀቱ ጠቅልለን እቆርጠዋለሁኝ ማለት ነው። ለሌላ ጊዜ ለሌላ ነገር ይጠቅማል። እሺ ተመልካቾቼ፣ በዚህ መልኩ አጣብቄያለሁኝ። Edge ኡን ደግሞ ጫፉን በዛው መልክ እናጣብቃለን። አይታችሁ ከሆነ የሆነች ቦታ ላይ ታጥፋብኛለች። ያው እንዳይበላሽ ብቻ አላነሳሁትም። ጠርዙንም እንደዛው አጣብቀን በደንብ በእንትኑ በካርዷ shape የጠርዙ shape እንዲመጣለን በዛ እንትን እንለዋለን ማለት ነው። በካርዱ እናደርገዋለን በዚህ መልኩ ማለት ነው። Done፣ ይሄንን ጨርሰናል። እንግዲህ ከኋላ ማድረጉ ምንም ትርጉም የለውም፣ ምክንያቱም waste of paper ነው የሚሆነው። አሁን እንደምታዩት አራቱም ያዘጋጀሁት እግር ተጣብቆልኛል። ምንድን ነው የማደርገው? Spray metal አለኝ ጥቁር፣ ከእጁ ጋር እንዲገናኝ እንዲመሳሰልልኝ ጥቁር እቀባውና ተመልሰን እንገናኛለን። ይኸው እንደምታዩት አሁን ሁሉም ነገር ready ነው። ምንድን ነው just decor ማድረግ ብቻ ነው የቀረን። ያው እንደምታዩት shine ያደርጋል፣ sparkle ላይ ነው። አሁን እንግዲህ ለ decoration የምጠቀመው ይሄም ከዛው ከ Home Bargains ነው የገዛሁት። ጠርዝ ጠርዙን የምሰራበት ነው። በጣም cheap ነው። Game ልጆች game የሚጫወቱበት ነው ማለት ነው። ያው ይሄኛው ደግሞ pin ሚስማር ኮፍያ ነው የምትባለው ኢትዮጵያ ትንሽዬዋ pin ኗ ነች ማለት ነው። ማንኛውም ነገር እናንተ የፈለጋችሁትን ነገር ማድረግ መጠቀም ትችላላችሁ። ያው እኔ እንደ አማራጭ ያሳየኋችሁ። አሁን እግሩ በዚህ መልኩ ደርቆልናል። ምንድን ነው የምናደርገው? ወደ ማጣበቁ ስራ እንሄዳለን ማለት ነው። ያው ዛሬ እኔ የተጠቀምኩት Gorilla Glue ና hot glue gun ነው የካውያው ማለት ነው። እና ሪባን አለኝ። ከማጣበቃችን በፊት ምንድነው የማደርገው? በ ribbon ኑ more ውበት እንዲኖረው፣ ውበት እንዲሰጠው በእንደዚህ መልኩ አጣብቀዋለሁ ማለት ነው። መጀመሪያ ማለት ነው። በዛ መልኩ ካጣበቅኩኝ በኋላ ነው እግሩን መልሼ የምገጥመው ማለት ነው። ምክንያቱም ውበት ይኖረዋል። እንደዚህ ድፍን ያለ ጥቁር አይሆንብንም ማለት ነው። በዚህ መልኩ ትንሽዬ hot glue እያደረግን እናጣብቃታለን። እኔ ትርፍ ከመጣባችሁ just ቆርጦ ማውጣት ብቻ ነው።
ማስወገድ ብቻ። አሁን በዚህ መልኩ ወደዛ ገባ መሰለኝ። በጣም በስሱ።
እንግዲህ በዚህ መልኩ ሁሉንም ጨርሼ እንገናኛለን። እሺ ተመልካቾቼ፣ ያው እንደምታዩት almost የእግሩን ማስጌጥ ጨርሰናል። አሁን ወደ ጠርዙ ነው የምንሄደው። ይሄም እንደዛው self adjustive ነው፣ ግን እኔ ምንድነው more secure እንዲሆን፣ ጥብቅ እንዲሆንልኝ በምን እጠቀማለሁኝ? በ glue gun በእንትን እጠቀማለሁኝ ማለት ነው እንዲጣበቅልኝ። Glue gun ኑን ስትጠቀሙ በጣም በጣም hot hot ነው፣ በጣም ነው የሚያቃጥለው። ጥንቃቄ አድርጉ። እኔ ስንት የተቃጥያለሁ መሰላችሁ? እና ጥንቃቄ እያደረጋችሁ ተጠቀሙ። ምናልባት የምትጠቀሙ ሰዎች ካላችሁ። አሁን ምንድነው የማደርገው እዚህ ጋር የተለያየ አይነት ነው ያለው። እሺ ትልቅ፣ medium፣ large እና small ነው ያለው እና እኔ ምንድነው የምጠቀመው large ኡን እና medium ኡን ነው የምጠቀመው ማለት ነው፣ ለጠርዙ more ውበት እንዲኖረው ማለት ነው። እንግዲህ ተከታተሉኝ። I hope ትወዱታላችሁ።
ተከታታዮቼ፣ በዚህ መልኩ እንግዲህ በጣም ነው የሚያምረው። በዚህ መልኩ ዙሪያውን አጣብቄ ጨርሼ ተመልሼ መጥቻለሁኝ። አሁን ሁለተኛው ስራ ወደ እግር መስራት ይሆናል። እግሩን ደግሞ ያው አብረን እንሰራለን ማለት ነው። በጣም ቀላል ነው፣ ምንም አይከብድም። Just creative መሆን ነው በቃ። አንድ ነገር በራሳችሁ፣ እኔ ምንም እንትን special ነገር የተጠቀምኩት ነገር የለም። Just ራሳችሁ imagine ማድረግና መስራት ነው። በየትኛው መንገድ ብሰራ more ያምራል የሚለውን ነገር ራሳችሁ መፍጠር ነው እና እኔ idea ውን ያሳየኋችሁ በማንኛውም በቤታችን በሚገኙ ነገሮች መስራት እንደምንችል እና እናንተም ደግሞ በቤታችሁ ውስጥ ባለው በማንኛውም ነገር ሞክሩትና እንግዲህ ከሞከራችሁት ደግሞ።
እሺ፣ አሁን ያው እግሩን እያጣበቅኩ ነው። እግሩ ላይ hot glue ኣችንን ካረግን በኋላ ቢያንስ 5 ሰከንድ ወይ 10 ሰከንድ እንደዚህ ጫን ብለን መያዝ አለብን፣ እንዲይዝልን ማለት ነው። ያው hot glue gun ኡ ቶሎ ነው የሚደርቀው። ስለዚህ 5 ወይ ከ5 እስከ 10 ሰከንድ መያዝ ነው። ይሄ አለቀ ማለት ነው ዋናው። አሁን ደግሞ ወደ እጁ ስራ እንገባለን ማለት ነው። እኔ ለእጁ የሚሆን ነገር አላገኘውም። ይሄ እንደ ቀበቶ ነገር ነው፣ ጠበቅ ያለ ስለሆነ አሪፍ ነው። እንግዲህ በዚህ ነው የተጠቀምኩት። ምንድን ነው የማደርገው? መጀመሪያ hot glue ን አረግና ከዛ በኋላ ያሳየኋችሁን pin ሚስማሯን ማለት ነው እመታለሁ። More secure እንዲሆንልን፣ እንዲጠብቅልን ማለት ነው። ከዛ በኋላ ውለቅ ቢባል አይወልቅም። በዚህ መልኩ በሁለቱም በኩል እንሰራለን ማለት ነው።
በ hot glue ብቻ ብናደርገው ከጊዜ ብዛት especially ልጆች ያሉበት ሲያነሱ ወይ ወደዚህ ሲጎትቱት ሊነሳ ይችላል። ሚስማሯ ካለች ግን ምንጊዜም secure ነው የሚሆነው። እጀታው ያው ከአንዱ አንዱ መብለጥ የለበትም። ሁለቱንም እኩል አድርጌ ቆርጫለሁኝ ማለት ነው። እለካና የት እንደሆነ ያው በዚህ መልኩ እናጣብቃለን። ያው አለቀ ማለት ነው። ጨርሰናል። አሁን እኔ ምንድን ነው የማደርገው? More ውበት እንዲኖረው ወይ ደግሞ ሻማ ስናበራ ሻማ ሲቀልጥ እንዳይበላሽ ማለት ነው። Circle መስታወቶች አሉኝ። እነሱን ሶስት circle መስታወቶች እጠቀማለሁኝ። አንደኛ more ውበት ይኖረዋል፣ ሁለተኛ ደግሞ እቃው long ለረጅም ጊዜ ይቀመጥልናል ማለት ነው። እና አሁን አለኝ አሁንም እሱን መስታወቱ ላይ እንደዚህ በዚህ መልኩ እለጥፋለሁኝ ማለት ነው። አጣብቃለሁኝ። ውበት ይኖረዋል እንደዚህ ሲሆን ማለት ነው። እሺ ተመልካቾቼ፣ በዚህ መልኩ መስታወቴን ጨርሻለሁኝ። አሁን ምንድን ነው የሚሆነው? መስታወቱን ከማጣበቄ በፊት ሶስቱንም መስታወት አስቀምጥና እለካለሁ ምን ያህል ክፍተት በመካከላቸው እንዳለ። እኩል መሆን አለበት ብያችኋለሁ። የእጁም የመስታወቱም ከኋላም ከፊትም መካከል ላይም እኩል መሆን አለበት። ያው በዚህ ነው የምለካው። በዚህ መልኩ እንዳይጣመምብን ሁሉም እኩል እንዲሆን፣ ያው የ professional አሰራር እንዲሆንልን ማለት ነው። በዚህ መልኩ አሁን እኔ ከስር ያለችዋን የመስታወቷን አላጣበቅኩም፣ አላነሳውም። እሷ ላይ ነው ሶስት ቦታ ነው ጠብ ጠብ የማረገው ማለት ነው። በዚህ መልክ ተጠናቆልናል። Wow፣ በጣም ነው የወደድኩት። እኔ የሰራሁት ሁላ አልመሰለኝም። እንግዲህ ፍርዱን ለእናንተ ትቼዋለሁኝ። እስኪ ደግሞ ምን እናደርጋለን? እላዩ ላይ ማድረግ ያለብንን ነገር ቅር አለኝ።
ከእንደዚህ ብቻ ሲሆን more ውበቱ አይወጣም። ስለዚህ ምንድነው የማደርገው? ከላይ ደግሞ እንትኗን ምንድነው የምትባለው circle ሏን ማለት ነው፣ እሷን የ game ሟን እንትን አረግበታለሁ። More ውበት ይኖረዋል ብዬ አስባለሁ። እናንተ ደግሞ አስተያየታችሁን comment። ይኸው በዚህ መልኩ ሲደረግበት more ውበት ይሰጠዋል። ከላይም ከጎንም ሲሆን በጣም ነው የሚያምረው። እና ለጊዜው እኔ glue gun አልጠቀምም። ምናልባት ሀሳቤን እንኳን ብቀይር አነሳዋለሁኝ የማያምር ከሆነ ብያለሁኝ። ግን ሳየው በጣም ነው የሚያምረው። ውበትም የሆነው ከላይ የተደረገው የተደረደረው decoration ኑ ነው ማለት ነው። እንግዲህ በዚህ መልኩ ዙሪያውን አደርጋለሁኝ። ስራችን almost እየተጠናቀቀ ነው፣ አልቋል ማለት ይቻላል። በዚህ መልኩ የዛሬ decoration ተሰርቷል። በጣም excited ነው የሆንኩት። በጣም ነው ደስ ያለኝ። እንግዲህ ራስ በራስሽን አሞካሸሽ እንዳትሉ እንጂ እዩት፣ በጣም ነው የሚያምረው። አሁን ይሄ ይገዛ ቢባል እኛ ጋር እዚህ በጣም ውድ ነው በቀላሉ ማለት ነው። እና ሁለት አይነት color መሆኑ ደግሞ more ውበት ሰጠው ብዬ ነው የማስበው እኔ። የአንድ አይነት ሁሌም አንድ አይነት color ሲሆን boring ይሆናል፣ ይደብራል የሆነ ሰዓት ላይ ማለት ነው። እና ግን ሁለት አይነት ሲሆን የራሱ የሆነ ተጽዕኖ አለው ብዬ አስባለሁኝ። እናንተ ደግሞ ሀሳባችሁን በ comment ላይ ያሳውቁኝ። በዚህ መልኩ ጨርሰናል። ጠንካራ ነው፣ አይታችሁታል። ወደዚህ ወደዛ ሳረገው ወፍ የለም፣ አይንቀሳቀስም። እንደገና ደግሞ ጥብቅ ነው፣ ከበድ ይላል እና በዚህ መልኩ የዛሬ ስራዬን ሰርቻለሁኝ። እንግዲህ ደግሞ እስኪ decoration እናረግበትና እናያለን። እዩት፣ በጣም ነው የሚያምረው። እኔ ወድጀዋለሁኝ። ከታች ደግሞ እግሩ more ውበት ሰጠው። ይሄ ሪባኑ መደረጉ more ውበት ሰጠው እና ያው በዚህ መልኩ እንግዲህ እስኪ ያውላችሁ በተለያየ ነገር ነው የማደርገው። ያው እዚህ ጋር entrance ላይ ነው ያደረኩት፣ የበር መግቢያ ኮሪደር ላይ ቁልፋችን ወይ ሳንቲም ሊሆን ይችላል፣ anything ስንገባ እዛ ጋር ነው የምናስቀምጠው እና ቢያንስ ቦታ አገኘ ብዬ እላለሁኝ። በዚህ መልኩም አስቀምጨዋለሁኝ። በተለያየ መልኩ ነው የማስቀምጠው። እስኪ ፍርዱን እንግዲህ ያው ለእናንተ እተወዋለሁ በየትኛው እንደሚያምር ማለት ነው። መጀመሪያ ያው መግቢያ ላይ ስለሆነ ልክ መግቢያ ላይ ጥሩ ነገር ስናይ ደስ ይላል እና በዛ መልኩ ያው እንደዚህ ሳናስበው እንደዚህ አይነት ነገር መስራት እንችላለን ቤታችን ውስጥ ማለት ነው። ኮሪደር ላይ ብቻ አይደለም፣ ያው ሳሎን coffee table ላይ መሆን ይችላል። ያው እኔ ማድረግ አልችልም ልጆች ስላሉ፣
እዛ ላይ ማድረግ ይቻላል። Any side table ላይ ማድረግ ይቻላል። መኝታ ቤታችሁ፣ anywhere፣ kitchen መሆን ይችላል። የምትፈልጉበት እናንተ ቦታ ያላችሁ የምትፈልጉበት ቦታ ማድረግ ይቻላል ማለት ነው። እና ግዴታ ኮሪደር ላይ ብቻ አይደለም። ያው እኔ ለእኔ ያረኩት ኮሪደር ላይ secure ነው። በቃ ልጆቹ ወደዛ ትዝም አይላቸውም፣ አይሄዱም። ለዛ እዛ ጋር አድርጌዋለሁኝ በዚህ መልኩ እንደዚህ በጣም ነው የሚያምረው። እንግዲህ አይቶ መፍረድ ይቻላል። እንደዚህም ካልሆነ ደግሞ የጸሎት ቦታችሁ ላይ ማስቀመጥ ትችላላችሁ። ልክ እንደዚህ ማለት ነው። መጽሐፋችሁን፣ ሻማችሁን አጠገባችሁ አድርጋችሁ በዚህ መልኩም ማስቀመጥ ይቻላል። እናንተ የምትፈልጉበት የምትመርጡበት ቦታ ማለት ነው። በእንደዚህ መልኩ ማስቀመጥ ይቻላል። Otherwise ደግሞ ሌላ ቦታም እናንተ የሚመቻችሁ ቦታ ማስቀመጥ ይቻላል ማለት ነው። ወይም ደግሞ በዚህ መልኩ ማስቀመጥ ይቻላል። ያው እኔ የተለያየ ሶስት አይነት ነገር ነው ያሳየኋችሁ። የትኛውን እንግዲህ pick እንደምታደርጉ comment ላይ አሳውቁኝ። ስለተከታተላችሁኝ አብዝቶ ደስ አለኝ። በጣም ነው የማመሰግነው። I hope helpful ነው ብዬ አስባለሁኝ። ሁላችንም idea ይሰጠናል ብዬ አስባለሁኝ። እንግዲህ በጣም ነው የማመሰግነው ብያለሁኝ። ከልብ ከልብ እስካሁን ለምትደግፉኝ፣ አይዞሽ በርቺ ከጎንሽ ነን ላላችሁኝ በአጠቃላይ ከልብ አመሰግናለሁ። ምስጋናዬ ከልብ የላቀ ነው። አሁንም ድጋፋችሁ አይለየኝ። እንግዲህ ይህንን ቪዲዮ ከወደዳችሁት please share አድርጉልኝ፣ like አድርጉት። አዲሶች ደግሞ ብዙ ነገር ታገኛላችሁ ከዜድ Kitchen። Subscribe በማድረግ የቤተሰብ የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። የዚህን የአበባ ማስቀመጫ ደግሞ በሚቀጥለው ቪዲዮ ይዤ እመጣለሁ። ያው እንዳይበዛብኝ ብዬ፣ ቪዲዮ እንዳይረዝምባችሁ ብዬ እንትን አላልኩትም ማለት ነው፣ አላቀረብኩትም። በሚቀጥለው ግን promise የአበባውን መስሪያ በጣም በቀላል በ cheap ዋጋ በቀላል በሳንቲም የአበባውን መስሪያ እንዴት መስራት እንደምንችል በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። መልካሙን ሁሉ ተመኘው። መልካም ጊዜ፣ መልካም ቀን። በያላችሁበት ሰላም ሰላም ሰላማችሁ ይብዛ።